አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? አዲስ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
ወደ መጀመሪያው መረጃ አልፋለሁ። የአፍሪካ ህብረት የምዕራባውያኑን ጫና ለመቀልበስ የለጋሾችን እርዳታ መቀበል እንደሚያቆም አስታወቀ። የአፍሪካ ህብረት ከተቋቋመለት ተልዕኮ ባፈነገጠ መልኩ እርዳታን ሰበብ አድርገው በአሰራሩ ላይ ጫና ለማሳደር ከሚፈልጉ ኃይሎች ጋር ያለው ትብብር እንደሚያቆም ነው ያስታወቀው። አዲስ አበባ ባስተናገደችው 39ኛው የህብረቱ አባል አገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማህማድ ፓን አፍሪካዊ ተቋም አብዛኛውን ዓመታዊ የፋይናንስ ወጪው አሁንም ድረስ የሚሸፈንለት በምዕራቡ ዓለም አገራትና ተቋማት ነው ብለዋል። ኮሚሽነር ማህማድ ለውጭ ጉዳይ ሚኒስትሮች ባሰሙት በዚሁ ንግግራቸው በተሻሻለው የአፍሪካ ህብረት ሪፎርም መሰረት በእርዳታ ሰበብ ፖለቲካዊ አጀንዳዎችን ለማስፈጸም የሚፈልጉ ለጋስ ተቋማት ወይንም አገራት ከህብረቱ ጋር ያላቸው ትብብር እንዲቆም ይደረጋል ሲሉ አስታውቀዋል። ህብረቱ ከዋና ዋና እሴቶቹ አቅጣጫውን እንዲቀይር ከሚፈልጉ አካላት ገንዘብ አይቀበልም ሲሉ ነው የተናገሩት። የአፍሪካ ህብረት አሁን ከውጭ ተቋማት ጋር ባለው መስተጋብርና አፍሪካዊ ማንነቱን በመጠበቅ መካከል ሚዛን መያዝ ያስፈልጋል ሲሉ ገልጸዋል። አያይዘውም ጠንካራና የበለጸገች አፍሪካ ለመገንባት ሀገራት ዘርፈ ብዙ የትብብር ግንኙነቶችን ሊያጠናክሩ እንደሚገባ ነው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የገለጹት። ህብረቱ ዘርፈ ብዙ ትብብር ስትራቴጂ ቀርጾ ገቢራዊ እያደረገ መሆኑን በመግለጽ በዚህም አገራት እርስ በርስና ከልማት ተቋማት ጋር ትብብራቸው ሊያጠናክሩ እንደሚገባ ጨምረው ገልጸዋል። አፍሪካ አሉ ሙሳ ፋኪ፣ አፍሪካ በአሁኑ ወቅት በኮቪድ-19ና ድርቅን ጨምሮ ሌሎች ተፈጥሯዊና ሰው ሰራሽ ፈተናዎች እንደገጠሟት ጠቅሰዋል። የአፍሪካ የበሽታዎች መከላከልና መቆጣጠር ማዕከል እና አባል አገራት የኮቪድ-19 ወረርሽኝን ለመግታት የሰጡትን ምላሽም አድንቀዋል። የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት የወቅቱ ሊቀመንበር የዲሞክራቲክ ሪፐብሊክ ኮንጎ የውጭ ጉዳይ ሚኒስትር ክሪስቶፎ ሉቱንዱላ ህብረቱ የጀመረውን የለውጥ ስራ ጠንካራና አንድነቱ የተጠበቀ አህጉር ለመገንባት ብሎም በዓለም መድረክ ጎልቶ ለመውጣት የሚያስችል እንደሆነ ተናግረዋል። በቻድ መካሄድ የነበረበት 39ኛው የህብረቱ የስራ አስፈጻሚ ምክር ቤት ስብሰባ በአገሪቱ ባለው ወቅታዊ የጸጥታ ችግር ምክንያት ወደ ኢትዮጵያ እንዲዛወር ተደርጎ ኢትዮጵያ በተገቢ በኮቪድ-19 ጥንቃቄ ስብሰባው በአካል እንዲደረግ ኢትዮጵያ ላደረገችው አስተዋጽኦ ሙሳ ፋኪ አመስግነዋል። የአፍሪካ ህብረት ዓመታዊ በጀት ከ700 ሚሊዮን ዶላር በላይ ሲሆን ከለጋስ ተቋማትና አገራት መካከል የአውሮፓ ህብረት ቀዳሚው እንደሆነ ተገልጿል። ወደሚቀጥለው መረጃ አልፋለሁ። ጫናውን ለማስቆም ለባይደን አስተዳደር ድምጽ የሰጡ ከ800 ሺህ በላይ ዲያስፖራዎች መንቀሳቀስ አለባቸው ሲሉ ወይዘሮ ሶስና ወጋየሁ የኢትዮጵያ ዲያስፖራ ማህበራት ጥምር ሰብሳቢ ተናገሩ። ለአሜሪካው ፕሬዝዳንት ጆ ባይደን መመረጥ ከፍተኛ አስተዋጽኦ የነበራቸው ከ800 ሺህ በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ድምጻቸው ማሰማት መጀመር እንዳለባቸው የኢትዮጵያ ዲያስፖራ ማህበር ጥምር ሰብሳቢ ወይዘሮ ሶስና ወጋየሁ አስታውቀዋል። የጥምረቱ ሰብሳቢ የሆኑት ወይዘሮ ሶስና ወጋየሁ ለመገናኛ ብዙኃን እንደገለጹት በአሜሪካ ሀገር የሚኖሩ ኢትዮጵያውያን ብቻ ለባይደን መንግስት መመረጥ ከፍተኛ የሆነ ሚና እንደነበራቸው ገልጸዋል። ከ800 ሺህ በላይ ኢትዮጵያውያን የባይደንን አስተዳደር መርጠዋል ያሉት ወይዘሮ ሶስና የኢትዮጵያ ዲያስፖራ ድምጽ ባያገኙ ወደ ስልጣን ላይመጡ ይችሉ እንደነበርም ጨምረው ገልጸዋል። በኢትዮጵያ ላይ እየተደረገ ያለውን ጫና ለማስቆም እነዚህ ድምጾች ከምን ጊዜውም በላይ ተጠናክረው መንቀሳቀስ መጀመር አለባቸው ያሉት ሰብሳቢዋ ድምፅ የሰጡ ኢትዮጵያውያንና ትውልደ ኢትዮጵያውያን የመንግስትን አቋም የማስቀየር አቅም አላቸው ሲሉ መክረዋል። ለባይደን መንግስት ድምፅ የሰጡ ኢትዮጵያውያንና ዲያስፖራዎች አንድ መንግስት ላይ ከፍተኛ የሆነ ጫና የማሳደር ጉልበት እንዳላቸው ገልጸዋል። ወደሚቀጥለው መረጃ አልፋለሁ። የህዳሴው ግድብን በተመለከተ የአረቡ ዓለም የኢትዮጵያን እውነት እንዲረዳ የማድረግ እንቅስቃሴን አጠናክሬ እቀጥላለሁ ሲሉ ኡስታዝ ጀማል በሽር ገልጸዋል። ኡስታዝ ጀማል በሽር የኢትዮጵያ ህዳሴ ግድብን በተመለከተ የአረቡ ዓለም የኢትዮጵያን እውነት እንዲረዳ ለማድረግ የጀመሩትን የፐብሊክ ዲፕሎማሲ እንቅስቃሴ አጠናክረው እንደሚቀጥሉ ነው የገለጹት። የአባይ ንጉሶች ሚዲያ ባለቤት የሆኑት ኡስታዝ ጀማል በሽር ከ8 ዓመታት የአሜሪካ ቆይታ በኋላ ወደ ኢትዮጵያ የመጡ ሲሆን የኢትዮጵያ ዲያስፖራ ኤጀንሲ አቀባበል አድርጎላቸዋል። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ ኡስታዝ ጀማል በሽርን በቦሌ አየር መንገድ ተገኝተው የተቀበሉ ሲሆን በዚህ ወቅት ባስተላለፉት መልእክት ኤጀንሲው ኡስታዝ ጀማል እና አብረዋቸው የሚሰሩ የዲያስፖራ አባላት እያከናወኑ ላለው የፐብሊክ ዲፕሎማሲና የሀብት ማሰባሰብ ስራ ትልቅ አክብሮት እንዳላቸው ጠቅሰዋል። የተጀመሩ ስራዎች ተጠናክረው እንዲቀጥሉና የአባይ ንጉሶች ሚዲያ በኢትዮጵያ ቆይታው ለማከናወን ያሰባቸውን ተግባራት እንዲሳኩ ኤጀንሲው አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም ገልጸዋል። በአቀባበሉ ላይ የኤጀንሲው ኮሚኒኬሽን ዳይሬክተርን ጨምሮ በአረቡ ዓለም ስለ ኢትዮጵያ ጥቅሞች በመሟገት የሚታወቀው መሐመድ አሩሲ መገኘታቸውን ኤጀንሲው ገልጸዋል። ኡስታዝ ጀማል ዲያስፖራውን በማስተባበር ለታላቁ የኢትዮጵያ ህዳሴ ግድብ ከፍተኛ ሀብት በማሰባሰብና ከአባይ ወንዝና ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ የፐብሊክ ዲፕሎማሲ ስራ በማከናወን ላይ ይገኛሉ። ሀገር ውስጥ በሚቆይባቸው ጊዜያትም የተጀመረውን የፐብሊክ ዲፕሎማሲ ስራ የሚፈልገው መረጃዎች ለማሰባሰብ ከሚመለከታቸው አካላት ጋር ለመወያየት እቅድ መያዛቸውን ገልጸዋል። ወደ መጨረሻው መረጃ አልፋለሁ። ከመሪ የሚጠበቀው መከራ መተረክ ሳይሆን ብርሃን ማሳየት ነው ሲሉ ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር አስታወቁ። ከመሪ የሚጠበቀው መከራን አውቆ ስለ መከራ መተረክ ሳይሆን ከመከራ ባሻገር ያለውን ብርሃን ማሳየት መሆኑን የኢፌዴሪው ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በሚኒስትሮችና ሚኒስትር ዴኤታዎች ስልጠና ማጠቃለያ ላይ እንደገለጹት ብዙ ጊዜ ሰዎች ጊዜያቸውን የሚያባክኑት ስለ ችግር በመናገር ነው። መፍትሄ የምናመጣው የችግሩን ደርስ ስናውቅ በመሆኑ ስለ ችግሩ ማወቅ በጣም አስፈላጊ ነው። ነገር ግን ከችግሩ ባሻገር ያለውን ተስፋ አስበን ወደዛ የሚያሻግረውን ድልድይ የማንሰራ ከሆነ ዋጋ የለውም ሲሉ ገልጸዋል። ችግር አለ ወይም ችግር አለ የሚለውን ሁሉም ሰው መናገር ይችላል ያሉት ጠቅላይ ሚኒስትሩ ከችግሩ ባሻገር ተስፋ፣ ብልጽግና፣ ከልመና መገላገል መኖሩን ማሳየት ከአመራሩ የሚጠበቅ ነው ሲሉ ገልጸዋል። እኛ የምንመራው ሕዝብ በቀን አንዴ መብላትና ሌሎች መሰረታዊ ነገሮችን ለማግኘት የሚቸገር መሆኑን አውስተው ከፊታችን ያለውን መከራ ለመሻገር የሚያስችል እውቀትና ዝግጅት ካደረግን ራሳችንን ብቻ ሳይሆን ሌሎችንም ማሻገር ይቻላል ሲሉ ገልጸዋል። በመጨረሻም የኛ እንደ ቡድን ሆነ እንደ ግለሰብ የሚኖረን ስኬት በሰነቅነው ተስፋና የሚገጥሙን ፈተናዎች ለመቋቋም ባለን ብቃት ነው ያሉት ጠቅላይ ሚኒስትሩ አሁን ኃላፊነት ወስደን ተስፋና መከራ በልኩ መዝነን አስቀምጠን ለመሻገር የምንሰራበት ጊዜ መሆኑን መዘንጋት የለበትም ሲሉ ገልጸዋል። ስለነበረን ቆይታ ከልብ አመሰግናለሁ። በሌሎች አዳዲስ መረጃዎች እንገናኛለን። ሰላም።